ባዩሽ እርግብን ማንቁርቷን አንቃ ትሰሚኛለሽ፣ ሂደሽ እኔ ነኝ ያደረግኩት ብለሽ ሁሉንም ነገር ትናገሪያለሽ ብላ አነቀቻት። ምን ማለት ነው አክስቴ? አብረን ያደረግነውን ነገር ለምን ብዬ ነው እኔ ህጄ የምናገረው ብላ ስትል እኔ አንቺን ለመፈለግ ስንት ቀን ሙሉ ደፋ ቀና እንዳልኩኝና እንዴት ጭንቀት ላይ እንደሆንኩ አታውቂም። አንቺ ሌባ ትሰሚኛለሽ? አንቺ እኮ ያልሰረቅሽው ነገር የለሽም። ምን ብለሽ ነው እስኪ የሜላትን ወርቅ እንዲሁም ደግሞ ብዙ ነገር የሰረቅሽው? አክስቴ ተረጋጊ። እና ታዲያ ዝም ብዬ እንድወጣልሽ መሰለሽ እንዴ የፈለግሽው? እዚህ ሁሉ ጣጣ ውስጥ እንደውም እዚህ ሁሉ ጣጣ ውስጥ ያስገባሽኝ አንቺ ነሽ እንጂ እኔ አይደለሁም። ኧረ እባክሽ እከክሽን ካራገፍሽ በኋላ አሁን ወዲህ ወተምተም ወዳ ወተምተም ከማለት ሁሉንም ነገር አድርጌዋለሁ ብለሽ ትናገሪያለሽ ለፖሊሶቹ። ምን ማለት ነው? በፍጹም አላደርገውም። እንደዛ ከሆነ ግን እኔ ራሴ አንቄ ነው የምደፋሽ እዚህ ቱቦ ስር ከምጥልሽ እና ሂደሽ ከምትናዘዥ ብላ አስፈራርታ እርግብን መከራዋንና ስቃይዋን አሳየቻት። በጣም የሚገርምና የእውነትም የሚደንቅ ነው የወይዘሮ ባዩሽ ሰይጣንነት። አንቺን ስፈልግ እኔ ስንት ቀን ውዬ እንዳደርኩ እስኪ ንገሪኝ እ አንቺ ሁሉንም ነገር ካደረግሽ በኋላ እኔም ብቻዬን አጋፍጠሽኝ የምትሄጂው አንቺ ማነሽ? አንቺ እንቃቂላ የሆንሽ ልጅ። አክስቴ ተረጋጊ፣ ሁሉንም ነገር አድርጌልሻለሁ። ምንድን ነው ያደረግሽልኝ ነገር? እኔ የማውቀው ካንቺ 50,000 ብር ብቻ ነው እንጂ ከዛ በፊት ግን ጥሩ ምግብ፣ ጥሩ መጠጥ እንዲሁም ደግሞ ዘና ብለሽ የኖርሽውና ሱቅ ስትሰሪ የነበረው ኧረ እባክሽ የማላቅ ይመስልሻል እንዴ? ሱቅ ውስጥ ያለውን ትርፍ በሙሉ እየሟጠጥሽ በራስሽ account እንደምታስገቢ እኮ እኔ በደንብ ጠንቅቄ ነው የማውቀው። እና ይህ ሁሉ ለእኔ ይገባኛል። አሁን ሂደሽ ትናዘዣለሽ ወይስ ደግሞ ወንድሜ ጋር ደውዬ ሁሉንም ነገር ልናገር ብላ ፍርጥ አደረገችው ወይዘሮ ባዩሽ። አክስቴ ተረጋጊ። ለምን ብለሽ ነው ለአባቴና እንዲሁም ለቤተሰቦቼ የምትናገሪው? ምን አሻሽ? መቼም እኔን እህቱን እኮ ብድብና አድርጎ ነው የሚያምነኝ። ስለዚህ ልጃችሁ የሰው ሕይወት ሰርቃ እብዬ አቀሳሰሬ ብነግር የእውነትም ገጠር እንድትሄጂ የሚያደርጉሽ ይመስልሻል እንዴ? ስለዚህ አሁን በፍቃደኝነት እራስሽ ሂደሽ ታደርጊዋለሽ ብላ እርግብዬ እንግዲህ ሰተት ብላ፣ ውይ እርግብ እያልኩ ደግሞ እርግብ ሂዳ ሰተት ብላ ፖሊስ ጣቢያ እራሷ በራሷ ሁሉንም ነገር ተናዘዘች። ታዲያ መርማሪዎቹ በጣም ጀግናና እንዲሁም ጎበዝ ስለሆኑ እስኪ ንገሪኝ ምንድን ነበር እያንዳንዱ ነገር ሲጠይቋት፣ እውነት ለመናገር እኔ ራሴ የሆነ ልጅ ነበረ። እንዴ እኮ ማን ነው ያ ልጅ? አላቅም። ብቻ ግን እኔ ለጊዜው ስራዬን እንዲሰራልኝ ብቻ ነው ያደረግኩት። ስለዚህ እነሀና ቤት ውዶ የሀናን መረጃዎች በሙሉ ሰረቀ፣ እሱም ሰጠኝ። እኔም ደግሞ ትንሽዬ ገንዘብ ሽጉጥ ካደረግኩለት በኋላ ሌላው ቴሌቪዥን ጣቢያ ጋዜጠኛ ጋር ሂጄ ታሪኩን በሙሉ ተናገርኩኝ። ከዛም ደግሞ ያው እንደምታውቀው ወደ ወይዘሮ ሜላት ቤት መጥቼ ህይወቴን ቀጠልኩኝ። እሺ እናት አዳንቺ ምንም አይነት ስብዕና የለሽም እንዴ? እንዴት አድርገሽ የአንድ ምስኪን ህይወት ታሰቃያለሽ? እንዴት እንደዚህ ታደርጊያለሽ? እባክህ መርማሪ ብጨርስ አይሻልም እንዴ? ጥያቄውን በኋላ ብትጠይቀኝ አይሻልም? ኦ አንቺማ አደገኛ ነሽ። እሺ ቀጥይ። ከዛም በኋላ ብቻ ወይዘሮ ሜላት በሰዓቱ ልጅ ስለሚያስፈልጋት እውነት ለመናገር መልኬን ራሱ በደንብ አላየችውም። ለረጅም ጊዜ በፍቅር እንዲሁም ደግሞ ብዙ ነገሮች እያደረገችልኝ ኖርን። ከዛስ ግን ሀናም ልጅ ነኝ በማለት ብዙ ነገር ተደረገ። እንዴት ታዲያ የዲኤንኤ ውጤት ያንቺ ሊሆን ቻለ? ስለሱ ልታስረጅኝ ትችያለሽ? እሱንማ ዶክተሩን አስፈራርቸው ነው። ይሄን ሁሉ ብቻሽን? አዎ እንደዛ ነው ያደረግኩት። አይ ይሄ ነገርም አይመስለኝም። እንግዲህ ነው መሰለህም አልመሰለህም ዶክተሩን አስፈራራሁትና የዲኤንኤ ውጤት ቀየረልኝ። ከዛም ደግሞ ሀና ያላደረገችውን በሙሉ ለወይዘሮ ሜላት እንደ አድርጋ እንደ አድርጋ ወንድሜ ላይ ራሱ ሽጉጥ ያስደቀነችው የእሱ አባት ነው ብዬ ውሸቴን ቀጠልኩበት። የተፈጠረው ነገር ይሄ ነው። በቃ መርማሪ፣ ሁሉንም ያደረግኩት እኔ ነኝ። ታዲያ ያን ጊዜ ለምንድን ነው አንቺ ልትመቻት የቻልሽበት ምክንያት ልነግሪኝ ትችያለሽ? አዎ፣ እውነት ለመናገር በስተመጨረሻ አቶ መስፍንና ሀና እንዲሁም ደግሞ ምላሴ ሁሉም ሁነው። ሰላም ሰላም፣ ውድና የተከበራችሁ የዙዙነት ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጌው ኖላዊ እንደቀጠለ ይገኛል። እሺ እርግብ ቀጥያ። ታዲያ ያን ጊዜማ በስተመጨረሻ መስፍን እንዲሁም ደግሞ ሀኒቾ ምላሴ ሆነው ዲኤንኤ በድብቅ እያስመረመሩ እንደሆነ ነገረችኝ። ማናት የነገረችሽ? የቤት ሰራተኛ ድንብላል። እሷም አለችበት እንዴ? አይ በፍጹም። ነገር ግን እኔ አስፈራርቻትና እገልሻለሁ ስላልኳት እንዳልገላት ፈርታ ሁሉንም ነገር ነገረችኝ። ከዛ እንዳበቃልኝ ሳውቅ ሁሉንም ነገር ሰርቄ ለመጥፋት ልሞክር ስል ወይዘሮ ሜላት መጣችና አንገቴን አነቀችኝ። ስለዚህ ራሴን ለመከላከል ብዙ ነገር አድርጊያለሁ። እናም የእውነት በጠርሙስ እመታታለሁ ብዬ አስቤም ወይም ደግሞ እንደዚህ እንድትሰቃይ ፈልጌ አይደለም። እኔ የፈለግኩት በሰዓቱ ሳልያዝ እንድወጣ ነበረ ከዛ ቤት ብላ ግግም ብላ መሰከረች። እና አሁን ምንድን ነው የምትይው? እኔ ነኝ ያደረግኩት፣ ሌላ ምንም አይነት ተባባሪ የለኝም ብላ ሁሉንም ነገር ጨረሰች። እንግዲህ መርማሪዎቹ ለጊዜውም ቢሆን እርግብን ወደ እስር ቤት ቢከቷትም ነገር ግን በፍጹም አንዲት ልጅ እንዴት ነው የ20 ዓመት ወጣት ይህን ሁሉ ልታስተካክለው የምትችለው? ከጀርባ ሌላ ሰው አለ፣ እንዲሁም ጥላት አላችሁ ሆይ እያለ አቶ መስፍንም መርማሪው ሲጠይቀው አቶ ኖላዊ ባንድ ነበሩ ብድግ አለና እውነት ለመናገር የወይዘሮ ሜላትን ጓደኛ በፍጹም እኔ አላምናትም ብሎ ሲናገር መስፍን ደነገጠ። ምን ያስደነግጥሃል? የእውነት አንተ አታውቃትም እንደ የሚስትህን ጓደኛ? ምን ማለት ነው? አይ ዝም ብዬ ሳያት እና ደግሞ በባለፈው ዝም ብላ እንደዛ ስትጨናነቅ አሻራ ምናምን እያለች ምንም ላምናት አልቻልኩም። ስለዚህ መርማሪ በቅርብ ርቀት ብትከታተሏት ባይነኝ ብሎ ሲል አቶ ኖላዊ በጣም አሪፍ መረጃ ነው የሰጠህን። እያንዳንዱ ነገር የእውነት ነው ምልህ ለእኛ እጅጉን ዋጋ አላት ብሎ ለእኛ እጅጉን ዋጋ አላት እና እናመሰግናለን ብለው መርማሪዎቹ ሄዱ። ሀኒቾ በጣም እያለቀሰች እንዲሁም እናቷ ባለማስታወሷ አንገቷን ደፍታ ፈጣሪ ሆይ ምን አይነት እድል ነው ያለኝ እያለች እምባ ደም ስታለቅስ እንደዚህም አትበይ ብሎ ጆሮ መጣ። ምን ማለት ፈልገሽ ነው? እስኪ ንገሪኝ። ተመስገን ማለት ሲገባሽ በትንሽ ነገር ነው እንዴ ሀንዬ ተስፋ የምትቆርጩ? እስኪ ንገሪኝ። ያን ጊዜ father እንኳ እንደዛ ሆነው ትልቅ ሰው መስለው ሽማግሌ መስለው እኛ በከዘራ ይዘናቸው እንዲሁም ደግፈናቸው ብዙ ነገር ተፈጥሮ አንቺም ሞያሽን ትተሽ የሰው ቤት ሰራተኛ ሆነሽ ገብተሽ ብዙ ነገር አልተፈጠረም እንዴ ሀንዬ? አሁንም ደግሞ እናትሽን አንቺ አክመሽ ታድናትና ከዛ እናቴ ብለሽ ታቅፊያታለሽ። እባክሽ ሀንዬ እንደዚህ ከምትሆኚ የእውነቴን ነው ምልሽ ሞቴን እመርጣለሁ። እኔ እኮ ለአንቺ ያለኝ ፍቅርና አክብሮት እጅግ ከባድ ነው ብሎ ጆሮ ሀኒቾን አጽናናት። ሀኒቾም ደግሞ እልቡ ስር ገባችና በጣም አመሰግናለሁ አሲር፣ አንተ እኮ ለእኔ የእውነትም ምልህ በልቤ ውስጥ ትልቅ ቦታ ያለህ ልጅ ነህ በማለት መለሰችለት። አውቃለሁ ሀንዬ፣ ምንም ነገር ፈጣሪ እንደፈቀደው ነው የሚሆነው። ስለዚህ ያን ሁሉ ጨለማ አልፈን ወደ ብርሃኑ መተን የለ ሁሉም ነገር በሰዓቱ ይስተካከላል አላት። በሌላ በኩል ተምቹ እርግብዬን እርግብ ቆይ ግን የእውነት በእኔ ጨክነሽ ነው ትተሽኝ ሄድሽው ወይስ ደግሞ እውነቱን አውቀሽ? ኧረ እባክሽ አንድ በይኝ። ወይስ ደግሞ የእውነትም አሜሪካ የሚሄድና ገንዘብ ያለኝ መስሎሽ ነው የተጠጋሽኝ? ተጫወትሽብኝ ማለት ነው እያለ እድንጋዩ ላይ ቁጭ ብሎ በሀሳብ ተዋጠ። አሲር መጣና ምንድን ነው የሆንከው ተምቹ ብሎ ሲለው ባክህ ዝም በለኝ ምንም አይገባህም እኮ እንዲገባኝ ንገረኛ። አንተ እኮ ወንድሜ ነህ። ስለምን ወንድም ነው የምታወላው? ምን ሆነህ ነው ተምቹ? ዛሬ የማይሆነ ነገር ሆነሃል። ያለውን ነገር ንገረኝ ብቻ። ስለ እርግብ እያሰብኩ ባልሆነ እና አንተ ስለ ሀና ታስብ የለ ምንድን ነው ልዩነቱ? ሀናንና እርግብንማ አንድ አታድርጋቸው። ምን ማለት ነው? ሀና የእውነት ቤተሰቦቿን ስላገኘችና እርግብ ሌባ ስለሆነች ነው? እርግብ እኮ የእውነቴን ነው ምልህ አክስቷ ናት እንጂ እዚህ ሁሉ ጣጣ ውስጥ የገባችው በሌላ አይደለም። እባክህ እንደዚህ አትበል ብሎ ሲለው እልቅስ አንድ ጥሩ መጥፎም ዜና አለኝ። ምንድን ነው? አሁን ሂጄ ነበር ሀና ጋ። እሺ በቃ ወይዘሮ ባዩሽ ሲመስለኝ ያስፈራራቻት ይመስለኛል። ተናገራ እንዴ! አሁን እሷ በዛኸው ማለቴ እርግብ ታስራለች። ምን? ጆሮ ሲነግረው ተምቹ በጣም ደነገጠ። ይኸውልህ አሁን ያለህ አንድ እድል ነው። እሱም እስር ቤት ሂደህ እያንዳንዱ ነገር ትጠይቃታለህ፣ ይቅርታም ትጠይቃታለህ። የተፈጠረውን ነገር በሙሉና መጀመሪያውኑም እንደምታውቃት ትናገራለህ። ከዛ የእውነቴን ነው ምልህ ይቅርታ ታደርግልሃለች። እባክህ እርግብ የእውነትም የዋህ ከሆነችና ለአንተ ፍቅር ካለ ይቅርታ ብላ እንዲሁም ደግሞ ለወንጀሏ ቅጣቷን ተቀብላ ካንተ ጋር ወደፊት አብሮ የመኖር እቅድና ተስፋ ይኖራታል ብሎ አሲር ሲመክረው ተምቹ በጣም ግራ በመጋባት ውስጥ ብሄድስ፣ ፊቴ ብትተፋብኝስ፣ አልፈልግህም ብትለኝስ፣ ቆይ ምንድን ነው የሚሻለኝ እያለ በሀሳብ ተዋጠ። በሌላ በኩል ሰላምዬ እና ደግሞ ሜላት በፍጹም ሊስማሙ አልቻሉም። ምንም ያህል እንኳ ወይዘሮ ሜላት የትውስታዋን ብታጣ ሰላምዬ ግን በምታደርገው ነገር እንዴ ሕፃን ልጅ መሰልሽኝ፣ አሁንስ እኔ እኮ ከዓመታት በፊት መጠጥነሽ እንዲሁም ሌላ ነገር ትቼ ትምህርቴን እየተማርኩ ነው እያለች ለማስረዳት ብትሞክርም እንኳ ከሰላም ጋር ፍጹም ሊስማሙ አልቻሉም። በሌላ በኩል የእውነት ይች ልጅ ማናት? ይች ብርቱካን የመሰለች ልጅ ማናት? ለእኔስ ደግሞ ምን ብትሆን ነው እንደዚህ ቀርባ እንደዚህ ኩርትም ብላ የምታድረው? እያለች ስለ ሀና መስፍንን ስትጠይቀው እይውልሽ አሁን ላይ አይደለም ሜሉ፣ ተረጋጊና በደንብ ስትድኝ ሁሉንም ነገር እነግርሻለሁ። ቆይ እውነት ለመናገር እናንተ ናችሁ ያበዳችሁት ወይስ እኔ? እኔ ምን ሁኛለሁ? እናንተ ናችሁ ጭራሽ ብለህ ብለህ አሁን 2017ም ሊያልቅ ነው እኮ አልከኝ። እኔ ምልህ አንተ የመጣኸው ገና ትናንትና ነው ከአሜሪካ። እንዴት የዚህን ሀገር ልታውቅ ቻልክ? ምን ሆነሽ ነው ሜሉ? ታዲያ ምንስ አሜሪካ ብማር ብኖር እዛ የዚህ የሀገር አቆጣጠር ይጥፋኝ እንዴ ካላንደር? አይ እያለ ወሬውን ቀጠለ። ውድ የዙዙነት ሚዲያ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።